ጸሎት አሁን ስራ ሆኗል። ጸሎት ውስጥ መታሰብ ያለበት ማን ነው? ጸሎቱን መጨረስ ነው ክርስቶስን ማሰብ ነው? ጸሎት በቃ ክርስቶስን ማሰብ ነው። መጸለይ ማለት እሱ ነው። መኖር ማለት ይሄ ነው። እኔ እንደውም እላለሁ እውነት ከልቤ ነው የምነግራችሁ፣ የማይረባ ንግግር ሊመስል ይችላል። ከማያስብ ድንግል የሚያስብ ዘማዊ ይሻላል። እንደው 4 ሰዓት ሳያስቡ ከመኖር 1 ሰዓት አስቦ መሞት ይሻላል። ማሰብ በቃ ትንሽ እንኳን ቢሆን ማሰብ። ግን ደግሞ በዚያው ልንገራችሁ ፊልክስዩስ የሚለውን በድብልቅልቅ ዓለም ውስጥ ስለምትኖር ስትጸልይ ሀሳብ መደበላለቁ አይቀርም ይላል። ደግሞ ይሄንም ደግሞ እንዳታስፋ እንዳትቆርጡ ብዬ እኔም ያዙ። ሶስተኛው የቅድስና ደረጃ ላይ ያልደረሰ ሰው ሲጸልይ ሀሳቡ መበታተኑ አይቀርም። በዚህ አትጨነቁ ማለት ግን እየጣርን መሆን አለበት ነው። እየጣርን ይቀተን ይህ ልባችን ችግር የለም። ግን አናስብም። ጸሎት ስራ ይሆንብናል። ሆኖባችሁ ያውቅ? በተለይ እንደ አንድ ቀን ደክሞ ሊነጋ ብሎ ሰዓቱን ስናየው 11 ጸሬ ስላሴ አለ፣ ጎልጎታ አለ፣ መልካ ስላሴ አለ፣ መልካ ቂርቆስ አለ፣ ውዳሴ ማርያም አለ፣ ወንጌል አለ። ምን ሆኗል? ስራ በሉ እንጂ ስራ ሆኖብናል። ግን ጸሎት ማንን ማሰብ ነው? ክርስቶስን ማሰብ። አሁን ክርስቶስ እንደሚያነጋግረን ካሰብ ነው ደስ አይለንም? በእውነቱ ማን ነው?
መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት፣ የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ የረገጡ አሉ እና አቡነ ተክለ ሃይማኖት።
በምድር ላይ ሰይጣን የሚጠላው የመጀመሪያው ስራ ጸሎት ነው። ለሰይጣን በጣም የሚመቸው የመጀመሪያው ስራም ጸሎት ማቋረጥ ነው። ስለዚህ አባታችን ዓይናቸውን እንኳን አንቁሯቸው ጸሎት አላቋረጡ። እኛ ምን ሆነን ጸሎት እንደምናቋርጥ ይዩት። አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት እስመ ጉድፍ ውእቱ በኀቤሁ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚጠላው ነገር የለም። ጸሎት ለሰይጣን እንደ መጥረቢያ እንደ ምሳር ነው። እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አፍ እሳት ይወጣል። ወያውዕዮ ለሰይጣን፣ ሰይጣንን ያቃጥለዋል። ወይደጉጾ ዓይኖ፣ ዓይኑንም ይወገዋል። ወበእንተዝ ይጸልእ ሰይጣን ትግሃ ወጸልዮ እምኩሉ ገቢረ ሰናይ። በዚህ ምክንያት ሰይጣን ከሁሉም ስራ ይልቅ ጸሎትን አጥብቆ ይጠላል ይላል። ሲነሱ ሌሊት ቅንድብን ያከብዳል፣ ቀን ደግሞ ይትመነገን በሐልዮ ከንቱ። ለጸሎት ሲቆሙ ደግሞ ከንቱ ከንቱ ግን የት ሀገር ነው ይሆን የምኖረው? ትምህርት የምጨርስ መቼ ነው? ደግሞ አንዱ የሚማር ከሆነ ያላገባ ደግሞ መቼ ነው የማገባ ይላል። ደግሞ ያገባው ደግሞ መቼ ነው የምወልድ ይላል። ስለዚህ አገር የቤት ነው። ስለዚህ ከንቱ ሐሳብን በመደርደር የሰኞ ውዳሴ ማርያም ጀምሮ እሑድ ደርሶ ያገኘዋል። መልሱ ግን ምንድን ነው? መፍትሄው ምንድን ነው? እግዚአብሔር ያስብልኛል። እስኪ በሉላችሁ እግዚአብሔር ያስብልኛል ካላችሁ ሐሳባችሁ አይበተንም። ሐሳብን የሚበትነው ስለዚህ ዓለም እየተጨነቁ መደርደር ነው። እንዲያውም አንድ ፍርድ ቤት የሚሰራ ሰው ምን አለኝ የሆነ ጊዜ፣ የጠፋው ሰነድ ሁሉ ትዝ የሚለኝ ለጸሎት ስቆም ነው አለ። በምን በቃ የተሰረዘው ፋይል ሁሉ ትዝ ይለኛል ሲለኝ ነበር በእውነቱ ማለት ነው። ስለዚህ ተመልከቱ፣ የጠፋው ዕቃ ራሱ ትዝ ይላል። ለጸሎት ስንቆም ቤታችን የተፈታ ይመስላል። ደጃዝማችነት የቀረብን ከሹመት የጎደልን ይመስላል። ምንም እኮ ስንጨርስ እኮ የምንሰራው ስራ ሳይኖር ነው።
ጸሎት ቆመን ስንጸልይ እንዴት ነው የምንጸልየው? ዝም ብለን አፋችን ቀለም መንዳቱ አይደለም ጸሎት። ልንገራችሁ፣ ልብና አይምሮ ተናበው አንድም ሐሳብ ወደ አይምሯችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅህን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔር ጸጋ ያሰጣል።
ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋርጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያብቃን ክርስቲያኖች። ስለዚህ ተግታችሁ መጸለይ አለባችሁ። ግን ይህን የምናነሳው ለምንድን ነው? በጸጋ መዳን ማለት ያለ መንፈስ ቅዱስ ያለ ጸጋ የምንጸለየው ጸሎት አያድንም። ልንገራችሁ፣ ይህ እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው፣ በስርዓት ለቅዱሳን የተገለጸውን ጸሎት የምንጸለየው፣ ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸለየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን። ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ታበዮን እንደደረሰችው እንደ ነቢያት እንደ ሐዋርያት ያለ ጸሎት በየዕለቱ መንፈስ ቅዱስ ስላላደረብኝ በየዕለቱ ጸሎት አይገልጽልኝ። ስለማይገልጽልኝ ምን አደርጋለሁ? መንፈስ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንኑ የመንፈስ ቅዱስን ጸሎት እጸልየዋለሁ። ለዳዊት መንፈስ ቅዱስ ነው የገለጸለት። ለቅዱስ ኤፍሬም መንፈስ ቅዱስ ነው የገለጸለት። ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቂርቆስ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ሰብስበን የምንጸልየው ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ነገራችሁ ይኸው ክርስቲያኖች በመንፈስ ቅዱስ ገላጭነት ያልተጸለየ ጸሎት መቼም አያድንም። ለዚህ ነው በመጽሐፍ ይዘን የምንጸለየው። ጸጋ ማለት ይሄ ነው። እግዚአብሔር ጸጋ አድርጎ የሰጠውን ነው የምንጠቀም። ይኸው ክርስቲያን እኛ ኦርቶዶክሳውያንን በጸጋ እግዚአብሔር የምንኖረው እያንዳንዳችን እንኳ የታወቀ ጸጋ ባይሰጠን ለቅዱሳን የተሰጠውን በጸጋ የተሰጠውን ተቀብለን ጸጋ ይዘን ከጸጋ ጋር ሙጭጭ ብለን የምንኖረው እኛ ነን ክርስቲያኖች። ለዚህ ነው ክርስቲያኖች በጸጋው ነው ለመዳን የምንጥረው። ጸጋ ሆኖ እግዚአብሔር ያልሰጠው አንድ ነገር የያዝነው የለም። ከጸሎት፣ ከትምህርት፣ ከትርጓሜ፣ ከስርዓት አምልኮ፣ ከምንም ነገር እግዚአብሔር ጸጋ አድርጎ ያልሰጠው አንድ ነገር የለም። ለዚህ ነው በጸጋው እንጸድቃለን ብለን ነው የምናምነው። በጸጋው እንጸድቃለን ብለን ስለምናምን ጸጋ አድርጎ የሰጠው ብቻ ይዘን እናመልካለን። እግዚአብሔር አምላክ በዚህ በሰጠው ጸጋ ተጠቅመን እንድንድን በቸርነቱ ይርዳን።
ማለዳ ስዕል ካለችን ስዕሏ ሶስት ለሥላሴ እንሰግዳለን፣ አንድ ለእመቤታችን እንሰግዳለን፣ አንድ ለመስቀል እንሰግዳለን፣ አንድ ለቅዱሳን እንሰግዳለን፣ አንድ ለቤተ ክርስቲያን። ሰባት ስግደት ስንወጣ ደግሞ ስንገባ በዓታችን ደግሞ ወደ ስዕሎቹ ሰላም መለሳችሁ ብለን ደግሞ ሰባቷን። ይቺ ራሱ በቂ ናት ከገባን ማለት ነው። በስዕል ፊት ማለፍ በእግዚአብሔር ፊት ማለፍ ስለሆነ እግዚአብሔር አለ እዚያ ስዕል ውስጥ እኮ አይገባንም። ታዲያ ሩቅ ሀገር የሄደ ሰውዬ ነው የሚመስለን እግዚአብሔር እዚያ ውስጥ አለ እኮ ስዕሉ ላይ አለ። ቁመን አሁን እዚያች ስንቆም እመቤታችን እያየችን እግዚአብሔር እያየን ነው የምንቆም። ይሄ ግን አይዞርልንም፣ በምንም አይዞርልንም። ተንከባለን ብቻ ማልቀስ፣ እንባው ፍራሹን እስኪያረሰው ማልቀስ። እግዚአብሔርን ማሰብ መልመድ አለብን። ሲጨንቀን ሩጠን ወደ እግዚአብሔር፣ እግዚአብሔርን ማሰብ፣ ጉዳይን ከማሰብ እግዚአብሔርን ማሰብ። ነገም ደጋግሜ እነግራችኋለሁ፣ ከመከራ ብቻ አይደለም ከስጋ መከራ የሚያወጣውም ለዚህ ነው።
እና ዳዊት የሚደግም ሰው ከትልቅ ደረጃ ነው የሚደርሰው። የዕለቱን ዳዊት ከመዘመር በላይ በልተንም ቢሆን ዝም ብለን ባገኘነው አጋጣሚ ሶስት መዝሙርም አራት መዝሙርም መድገም እንችላለን። ሳይበላ የሚጸለየው የዕለቱ ዳዊት ነው። ከዚያ የተረፈውን ግን ዝም ብለን ባገኘነው አጋጣሚ ዝም ብለን ዳዊት ማንበብ ነው እና አጋንንትን ሁሉ ብትንትን ነው የሚያደርጋቸው በእውነቱ። አሁን ዲያብሎስ አውቆ እኮ ነው ዳዊት ማስደገሙን አስትቶ ጸሎት እንዳይጸልይ ሰውን ምንድን ነው ማዘጋት። ይሄ በጣም በጣም እኮ አጋንንት እኮ ነው የሚጫወተው በእውነቱ ማለት ዝጋና ዝም ብለህ ስገድ ይለዋል። ዳዊቷን መጀመሪያ ዳዊት እንድገም ዝም ብላችሁ በትኑ። አሁን ቅዱስ እንጦንስ በበረሃው መካከል ሲሄድ አጋንንት በጨለማው መሀል ሲሄድ ነው አጋንንት ድንጋዩን አፈሩን እያነሱ ይጥሉበታል። እግዚአብሔር ያበር ሊተ ምንትኑ ያፈርሃኒ። እግዚአብሔር ተመልከቱ የሕይወቴ መታመኛ ነው፣ ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ፈጽሞ የለም። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ ወለእመኒ ጸብአኒ ተኃይል ኢይፈርሃኒ ልብየ እያለ ሲጸልይ አጋንንት እንደ ጢስ ይበተኑ ነበር። እና የሁሉንም ቅዱሳን ጸሎት እዩት። አሁን ምን ምን ልጸልይ ይላል ሰው፣ ህልም እንዳያሰቃየኝ ምን ምን ልጸልይ፣ ዳዊት ነው ዋናው መድኃኒቱ ጸሎት ዳዊት ነው። ስለዚህ ምንድነው መሰላችሁ የሁሉንም ገድለ ቅዱሳን እዩት።
የሁሉንም ገድል አሁን ገድለ ቅዱሳን መቼም መነኩሴ በገድለ ቅዱሳን አይታማም። ቢያንስ 10 10 ገድል የሌለው አይኖርም መቼም ማለት ገድል ሞልቷል አይደል? ምንኩስና ገድል አይደል? እና የገድል መጽሐፍ ብዙ አለ። እስቲ አሁን እስካሁን ከተመለከታችሁት ገድል ውስጥ አብዛኛው ሙሉ ገድል አባ ገሌ የሚባለው ጻድቅ እንዲህ ያለ ቦታ ሲደርስ ሰይጣን መጣበት፣ ከዚያ በኋላ ዳዊት እንዲህ የሚል ጸለየ። ይኸውት ዝም ብላችሁ ማለት ነው። አቡነ ተክለ ሃይማኖት ከበዓት ሲወጡ ዳዊት እየደገሙ፣ አቡነ ሀብተ ማርያም ምናኔ ሲጀምሩ ምርሃኒ እግዚኦ ፍኖተ እንተ ባቲ አሐውር፣ የምሄድበትን መንገድ ምራኝ እያሉ ነው የወጡት ማለት ነው። እና አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ወለተ ቂርቆስ ገድሏን አብሮ እዩት። እና አቡነ አብየ እግዚእ፣ እና አቡነ መድኃኒነ እግዚእ፣ የእነዚህም ሁሉ ቅዱሳን ገድል ብታዩት ጠቅላላ የቅዱሳን ጸሎት 100% ጸሎታቸው ዳዊት ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳን፣ ከዚያ በኋላ ሌላ ጸሎት የሚጨመር ከዚህ አቅም በላይ ሲወጣ ነው። እና እንደ ዳዊት ያለ ጸሎት በእውነቱ የለም። መብቃት እንዲያው እውነቴን ነው የምነግራችሁ። አሁን ሰው አይገባውም እንጂ አሁን እንዲያው ምዕመናን ምን ደርሰው በሆነ ለሱባኤ የሚመጡት እንዲያው መናገር ፈልግ ነበር። ዝም ብሎ ሰው ያለ አቅሙ ይዘጋና ሽምብራ መቆርጠም፣ ይሄ ፈጽሞ ነውር ነው። ሰይጣን ደርግሞ ደርግሞ ነው የሚጥላችሁ። እኔም አምላክ ከልቤ ነው ማለት አጣሞ ፊታችሁን ነው የሚጥላችሁ። እንደዚህ ያለ ነገር አያስፈልግም። መድኃኒቱ ምንድን ነው ካላችሁ ዳዊት። አሁን ዳዊቱን ጀግንነቱ ካለ ማለት ዘግቼ እንትን እላለሁ ካለ እንቅልፍን ቀነስ አድርጎ 150ዋን ለ40 ቀን ቢደግማት አንድ ሰው የፈለገው ነገር ከች። ይኸው አሁን እኔ አሁን ነግሬያችኋለሁ፣ ሞክሩብኝ። ማምላክ ዛሬ ገብታ ጀምራችሁ ትሞክሩት። ዳዊቱን አሁን አንድ ሰው ለ40 ቀን 150ውን ቢዘልቀው የፈለገው ነገር ከች ይላል። እኔ አሁን ዛሬ ይደረጋል ብዬ አምኜ ነው የምናገረው ይሄን ማለት ነው። ስለዚህ የቅዱስ ዳዊትን መዝሙር የሚዘምር ሰው የፈለገውን ነገር ያገኛል፣ ከኃጢአት ብቻ በቀር ለእሱ የማያስፈልገው ካልሆነ በቀር መዝሙረ ዳዊትን ደግሞ ሰው የማይመለስለት ጥያቄ የለም እና ግራ ብንጋባ ሱባኤ ገብተን መልስ የምንመልሰው መልስ ቢኖር ዳዊት። አንድ አባት እኔን ራሴን እንዲህ ብለውኛል የሆነ ጊዜ፣ አይ የአሁን ጊዜ ልጅ ሆዳም ነው እና ዘግቼ ጸልያለሁ አትበል፣ እንጀራ ስለምትፈልግ ይርባል። ስለዚህ ዝም ብለህ ከሰው ጋር ዝም ብለህ ደህና አደራችሁ እያልክ ዳዊት ነው መድገም ብሎኝ ነበር። እውነታቸውን ነው በእውነት ማለት። አሁን የዚህ ጊዜ የስምንተኛው ሺህ ትሩፋት መሆን ያለበት በምንድን ነው መሆን ያለበት? በአፋ ነው መሆን ያለበት። የውስጥ በአፋ ማለት ነው። ከሰው ጋር እየኖሩ ዳዊትን መድገም ነው። እየሳቁ እየተጫወቱ ዳዊትን መድገም ነው እንጂ ተደብቄ ቤት ዘግቼ ፍልሰታን ዘግቼ እንዲህ የሰይጣን መጫወቻ መሆን። እንዲሁ የዚህ አካባቢ ሰው የገጠሩ ሰው ሲፎክር ውረድ እንውረድ አባይ ካለቱ የሞተው ሙታ ታልቅስ እናቱ ይላል። ዘግቼ ልጸልይ ማለት ከሰይጣን ጋር ውረድ እንውረድ እና ግጠም የወንድ ማለት ነው። ደረት እንደ ደረት እስቲ ሞክረኝ ማለት ነው። ይሆንልናል? አይሆንም። በእውነቱ በየትኛው ንጽህና በየትኛው ቅድስና እና ምዕመናን ሁሉ ይመጡና መዝጋት ዘግቼ ልጸልይ ነው ሱባኤ ማለት ነው። ከዚያ በኋላ ሰይጣን ምን ያቅመዋል? ምታቱን አቅሞ አቅሞ ይጥለዋል። በላ አንድ ጊዜ አርሴማ አንድ ጊዜ ሚካኤል እያለ ይጫወትበታል። ስለዚህ እንዲህ ከማለት አንድ ጊዜ እመቤታችን አንድ ጊዜ አንዱ እያለ ማለት ነው። ስለዚህ ቅዱስ ዳዊት በጣም ትልቅ የበረከት አባት ነው። የቅዱስ ዳዊትን መዝሙር ዘምሩት። የእግዚአብሔር የኢየሱስ ክርስቶስ አባቱ የዳዊት ልጅ ተብሎ ነው የተጠራ። የዳዊት ልጅ ነው የተባለ ክርስቶስ ራሱ ሲጸለይ ተሳሃለኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ተብሎ ነው የተለመነ እና ዳዊት ፍጹም መማፀኛ ነው። ዲበ መንበረ ዳዊት ትጸንዕ መንግስቱ ተብሎ የክርስቶስ መንግስት እንኳን በዳዊት ዙፋን ተብሎ የተነገረለት ነው እና ዳዊት የእግዚአብሔር አብ የባሕርይ ልጅ የሆነው የኢየሱስ ክርስቶስ እንኳን ልጁ እንዲሆን የእመቤታችን አባት ለመሆን የበቃ ፍጹም ቡሩክ አባት ስለሆነ በረከቱ ይደርብን፣ አጋንንትን ይበትንልን። መዝሙረ ዳዊቱን ማታ ማታ እየጸለያችሁ አሁን አለ ሁሉም ነገር መሆኑት ቢጨንቃችሁ አሁን እግዚኦ ሚ በዝኁ እለ ይሣቅዩኒ ፍርሃት ይሣቅዩኒ ብትሉት ፍርሃት ፍርሃት ችላችሁ ደግሞ እግዚአብሔር ርእየኒ ወአልቦ ዘየኀጥአኒ ብትሉት ብትንትን የሚያደርጋችሁ ቢርባችሁ እንጀራ እንዲህ እውነቴን ነው የምነግራችሁ ማለት ነው። እንጀራ አሁን ብድግ አድርጋችሁ ይችን አሁን አንዲቱን እንጀራ እንጀራ የምትለውን አንቀጽ ብትደግሟት ምግብ ያመጣል ቅዱስ ዳዊት ማለት ነው። ሁሉን ነገር በእውነቱ ማለት ነው። ላዕለ ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሴ ብሎ አሁን ቢደግም አንድ ሰው እባቡ ጸጥ ይልለታል። የቅዱስ ዳዊት መዝሙር ፍጹም ኃይልና ጋሻ ነው እና ይሄንን ነው ማለት በቀር ልቅምቃሚ ጸሎት ፈጽሞ ነውር ነው በእውነቱ ማለት ነው። እንዲያው አሁን ባለፈው አንድ መነኩሴ እዚህ መጥተው የቅዱስ ያሬድ ጊዜ ነው ለአንድ ሰው ምን ብለዋል? እንደው ብድግ ብለው ነው እንደው አይደለም ሳይ ታሳዝነኛለህና እንዲያው ሳይ ስለምታሳዝነውን ይችን ይችን ድገም ብሎ ጽፎ ዝም ብሎ መስጠት ደርሶ እንዲያው ለበዓል የመጣ መነኩሴ ነው። እዚህ ገዳም ያለ አይደለም ማለት ነው። ምን አቅለበልበው ሰው እናንተ ሰው አርፎ ተቀመጠበት የሰውን ሕሊና መረበሽ ምንድን ነው? መለቃቀም፣ በዚያም በዚያም ልቅም ልቅም እንዲና እንዲህ ያለ ትርክምክም ነገር ወዲያ መውጣት አለበት። ሌላው ቀርቶ ነው መጽሐፍ ምን እንደሚል ታውቃላችሁ? አንተ በመጽሐፍ የተሰራውን ጸሎት ስትጸልይ እግዚአብሔር ይጠብቅሃል እንጂ ጠብቀኝ ጠብቀኝ የምትለውን አንቀጽ እየመረጥክ የምትጠብቅ ከሆነ ብልጥነት ነው። እግዚአብሔር ማመስገን አይደለም። ጠብቀኝ ጠብቀኝ የምትለው አሁን ላይ እየመረጡ ዝም ብላችን ቀበኒ ቀበኒ የምትለውን አጠራቅሞ በአንድ ላይ ደጉሶ የሚጸልይ ሰው አለ። አሁን ያችን ማለት ይህ ፈጽሞ ነው። በስርዓት የተሰራውን ጸሎት እና እመቤታችንም ስትጠየቅ አሁን በቅዳሴ ማርያም ሲተረጎም እንሰማዋለን። ስትጠየቅ ከምስጋና ማን ትወጃለሽ ሲሏት ልጄ ዳዊትና አቡነ ዘበሰማያት፣ እኔ ደግሞ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግምልኝን እወዳለሁ ብላ እመቤታችን ተናግራለች ማለት ነው። ከዚህ በላይ ጸሎት ምን አለ? ልጄ ዳዊትና አቡነ ዘበሰማያት ይወዳል፣ እኔ ውዳሴ ማርያምና ቅዳሴ ማርያም እወዳለሁ ብላ ተናግራለች። እና ቅዱስ ዳዊት የእመቤታችን አባቷ የሆነ ነውና ይህንን የሚደግሙ ሰዎች በረከተ ስጋ በረከተ ነፍስን ያገኛሉ። ብቃት አሁን እውነቴን ነው። 80 ዓመት ዘግቶ የሚጸልይ ባይታዊ ቢሆን ዳዊት የማይደግም ከሆነ አይበቃም። አዲያውቆ ሰይጣን አያስደግመውም ማለት ነው። ዳዊቱን እንዳይደግም እስር ያደርገዋል። እኔ ሌላ ሌላ ነው እንደ ብዙ ገድለ ተክለ ሃይማኖት ደግማለሁ፣ ገድለ ቅድስት አርሴማ ደግማለሁ ይላል። ድገሙ ጥሩ ነው። ዳዊት አልባ ግን እነዚህ ነገሮች ቢጸልዩ እንኳን አያበቃም። ምክንያቱም መሰረት ነው። ሐዋርያት ነቢያት ሁሉ የሰሩት ይሄንን ነው እና ይሄንን ነው።